አርዕስተ ዜና። የኢትዮጵያ ምርጫ ቦርድ ህወሓትን አስጠነቀቀም። ፓርቲው በህጋዊ መንገድ ጠቅላላ ጉባኤውን የማያካሂድ ከሆነ አስፈላጊ ነው ያልኩትን እርምጃ እወስድበታለሁ ሲል ዝቷል። በዝርዝር እነግራችኋለን። የኢትዮጵያ ቀይ መስቀል ማህበር በአምቡላንሶቹ ላይ በተፈጸመ ጥቃት በአሽከርካሪዎቹ ላይ ጉዳት እንደደረሰባቸው አስታወቀም። ማህበሩ ጥቃቱን በእጅጉ ያወገዘ ሲሆን ተፋላሚ ኃይሎች የበጎ ፈቃደኞችን ደህንነት እንዲጠብቁ በጽኑ አሳስቧል። በቆይታችን የያዝነው ሌላኛው አበይት ጉዳይ ነው። የባንኮች ዓመታዊ የብድር እድገት ጣሪያ ከ14% ወደ 18% እንዲያድግ ተወሰነም። የብድር ጣሪያው በተለይም ለአዳዲስ ባንኮች አናቂ ነው በሚል ትችቶችን ሲያስተናግድ ቆይቷል። በቆይታችን በዝርዝር እነግራችኋለን። አይቮሪ ኮስት የፈረንሳይ ወታደሮች አገሯን ለቀው እንዲወጡ ጠይቃለች። ፈረንሳይ በምዕራብና ማዕከላዊ አፍሪካ ብርቱ ተቃውሞ እየገጠማት ሲሆን ለበርካታ ዓመታት ሳይነቃነቅ የዘለቀው የቀጠናው ተጽዕኖ በእጅጉ እየተዳከመ ነው ተብሏል። በቆይታችሁ የምታደምጡት ይሆናል። ሶሪያ የአሜሪካ ወታደሮች በነዳጅ መሬቶቼ ላይ ህገወጥ ወረራ እያካሄዱብኝ ነው ስትል ከሳለች። አሜሪካ ከ90% በላይ የሶሪያ ነዳጅ ሀብት የተቆጣጠረች መሆኗም አነጋጋሪ ሆኗል። በዝርዝር ይዘነዋል። በአርዕስተ ዜና የጠቆምናችሁንና ሌሎች ርዕሰ ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ሙሴ ከበደ ነኝ። አብራችሁን ቆዩ። የኢትዮጵያ ምርጫ ቦርድ ህወሓት እስከ የካቲት 3 ቀን 2017 ዓ.ም ድረስ ጠቅላላ ጉባኤውን እንዲያከናውን አሳስቧል። ቦርዱ ህወሓትን በድጋሚ ህጋዊ ፓርቲ አድርጎ ከመዘገበበት ወቅት አንስቶ በ6 ወራት ውስጥ ጠቅላላ ጉባኤ ማድረግ እንደሚገባው የምዝገባ ወረቀቱን ሲሰጠው መግለጹን ጠቁሟል። በዚህም ቦርዱ ለህወሓት ነሐሴ 3 እና ነሐሴ 20 ቀን 2016 ዓ.ም እንዲሁም ጥቅምት 21 ቀን 2017 ዓ.ም በጻፈው ደብዳቤ አስፈላጊውን ቅድመ ዝግጅት በማድረግ ጠቅላላ ጉባኤ እንዲያከናውን ጠይቄያለሁ ብሏል። ነገር ግን ህወሓት እስካሁን ህጋዊ ጠቅላላ ጉባኤ ለማከናወን የሚያስችል እንቅስቃሴ አለማድረጉን ጠቅሶ ፓርቲው ጠቅላላ ጉባኤ ከማከናወኑ 21 ቀናት አስቀድሞ ለቦርዱ ማሳወቅ እንዳለበትም ገልጿል። ፓርቲው ጠቅላላ ጉባኤ ማድረግ የሚገባው ወቅት ሊገባደድ ከ2 ወራት ያነሰ ጊዜ የቀረው በመሆኑ ፓርቲው ለጉዳዩ ትኩረት በመስጠት በቀረው አጭር ጊዜ ጠቅላላ ጉባኤውን እንዲያደርግ ቦርዱ በጥብቅ አሳስቧል። በህግ ፓርቲው ላይ የተጣለው ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን አሳውቋል። ከዚህ ቀደም የህወሓት አመራሮችን ለሁለት የከፈለ ጉባኤ መደረጉም አይዘነጋም። በወቅቱ ምርጫ ቦርድ ያልተገኘበትንና ስርዓቱን ያልተከተለ ጠቅላላ ጉባኤ እውቅና እንደማይሰጥ ማስገንዘቡ ይታወሳል። የኢትዮጵያ ቀይ መስቀል ማህበር በሁለት አምቡላንሶቹ ላይ በተፈጸመ ጥቃት ሁለት የአምቡላንስ አሽከርካሪዎች ጉዳት ማስተናገዳቸውን አስታወቀም። ሁለቱ ጥቃቶች የተፈጸሙት በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ መሆኑንም ማህበሩ ይፋ አድርጓል። አምቡላንሶቹ ለህይወት አድን ስራ በመንቀሳቀስ ላይ ያሉ ዘግናኝ ጥቃት ተፈጽሞባቸዋል ያለው ማህበሩ ከጊዜ ወደ ጊዜ ሰራተኞቹን ጨምሮ በበጎ ፈቃደኞቹና ተሽከርካሪዎች ላይ በሚፈጸሙ ጥቃቶች ሰብአዊ አገልግሎቱን ለሚፈልጉ ወገኖች ድጋፍ ለማድረስ ፈተና ሆኖብኛል ብሏል። የማህበሩ ሰራተኞች፣ በጎ ፈቃደኞችና ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉና ደህንነታቸው እንዲጠበቅ ተፋላሚ ኃይሎች ከመሰል ድርጊታቸው ሊቆጠቡ ይገባል ሲልም ማህበሩ አሳስቧል። ይሁንና ማህበሩ ሁለቱን አምቡላንሶችና ሾፌሮቻቸውን ለጉዳት ዳርገዋል ያላቸውን ተፋላሚ ኃይሎች በስም ይፋ አላደረገም። የኢትዮጵያ ብሔራዊ ባንክ የባንኮች ዓመታዊ የብድር እድገት ጣሪያ ከ14% ወደ 18% ማሳደጉን አስታውቋል። የባንኩ የገንዘብ ፖሊሲ ኮሚቴ ከዚህ ውሳኔ የደረሰው የዋጋ ግሽበት መቀነስ ምልክቶች በመታየታቸው መሆኑን ተነግሯል። አሁን ላይ ያለውን 16.9% የዋጋ ንረት ለመቀነስና የተረጋጋ የውጭ ምንዛሬ ተመን መኖሩን ለማረጋገጥ የብሔራዊ ባንክ የፖሊሲ ተመን 15% እንደሆነ ይቀጥላል ተብሏል። የብድር እድገት ጣሪያው የባንኮችን በተለይም አዲስ ወደ ስራ የገቡ ባንኮችን እንቅስቃሴ የሚያዳክም ነው በሚል ትችቶች ሲቀርብበት እንደነበር ይታወሳል። ታዲያ ባንኮች በብሔራዊ ባንክ የሚያስቀምጡት የግዴታ መጠባበቂያ ተቀማጭ ሂሳብ በነበረበት እንደሚቀጥልም ኮሚቴው በትላንትናው ዕለት ባደረገው የመጀመሪያ ስብሰባ ለባንኩ የዳይሬክተሮች ቦርድ አቅርቦ ማስወሰኑን ብሔራዊ ባንክ በማህበራዊ ትስስር ገጹ ላይ አስፍሯል። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ በተሰጠው ስልጣን መሰረት በአገሪቱ ያለውን የዋጋ ግሽበት የፊስካል፣ የውጭ ኢኮኖሚ፣ የገንዘብ አቅርቦትና የፋይናንስ ዘርፍ አዝማሚያዎችን ጨምሮ አጠቃላይ የኢኮኖሚ እንቅስቃሴዎችን ከዓለም አቀፍ ሁኔታዎች ጋር አዛምዶ ይገመግማል። ኮሚቴው በግምገማው ወቅት የደረሰባቸውን ግኝቶች ከቅርብ ጊዜና ከወደፊት እይታዎች አጠቃላይ ግምገማ በመነሳት የገንዘብ ፖሊሲው ተግባራዊ ቢደረጉ መልካም ናቸው ብሎ ያመነባቸው ምክር ሀሳቦች እንደሚያቀርብም ተገልጿል። የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ የመቅረብ ቅድመ ሁኔታ ዛሬ ጀመረ። የኢትዮጵያ ብሔራዊ ባንክ ከታህሳስ 23 ቀን 2017 ዓ.ም ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡ ማዘዙ ይታወሳል። ከ2 ዓመት በኋላ ደግሞ በመላ አገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ መታወቂያ በአስገዳጅነት መያዝ እንዳለባቸው ባንኩ ማስታወቁ ይታወሳል። አዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም ባለ 12 አሃዝ ልዩ መለያ የፋይዳ ቁጥር ይዞ መቅረብ ዛሬ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረግ ጀምሯል። ቅድመ ሁኔታው የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ነው። ከዛሬ ጀምሮ በአዲስ አበባ በሚገኙ ሁሉም ባንኮች ተግባራዊ መሆን የጀመረው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመላክታል። የአይቮሪ ኮስቱ ፕሬዝዳንት አሌሳኔ ኦታራ የፈረንሳይ ወታደሮች ሀገሪቱን ለቀው እንደሚወጡ አስታውቀዋል። አዲስ በጀመረው የፈረንጆቹ ጥር ወር 2025 የፈረንሳይ ወታደሮች አይቮሪ ኮስትን ለቀው የሚወጡ ሲሆን፣ ፈረንሳይ ቅኝ ትገዛቸው በነበሩ የምዕራብና ማዕከላዊ አፍሪካ ሀገራት ያላት ተጽዕኖ በእጅጉ እየተዳከመ መሆኑን ተጨማሪ ማሳያ ነው ተብሏል። አይቮሪያውያን በዘመናዊ የራሳቸው መከላከያ ኃይል ሊኮሩ ይገባል ሲል የተደመጡት ፕሬዝዳንቱ በዚህም በተባበረና በተቀናጀ ሁኔታ የፈረንሳይ ወታደሮች እንዲወጡ ወስነናል ብለዋል። የምዕራብ አፍሪካዊቱ ሀገር አይቮሪ ኮስት በ1960ዎቹ ከፈረንሳይ ነጻነቷን ብትቀዳጅም የፈረንሳይ ወታደሮች ግዛቷን ለቀው አልወጡም ነበር። አሁንም 600 የሚጠጉ ወታደሮች በአገሪቱ እንዳሉ ይነገራል። ፈረንሳይ በአፍሪካ ያላት ወታደራዊ ተሳትፎ ለዓመታት አወዛጋቢ ሆኖ የቆየ ሲሆን ከቅርብ ጊዜያት ወዲህ ታዲያ ጸረ ፈረንሳይ ንቅናቄዎች ጎልተው እየተሰሙ ነው። በቅርቡም በቡርኪና ፋሶ፣ ማሊና ኒጀር የተደረጉትን ወታደራዊ መፈንቅለ መንግስቶች ተከትሎ ፈረንሳይ ወታደሮቿን ማስወጣቷ ይታወቃል። በቀጠናው የሚንቀሳቀሱ አክራሪ እስላማዊ ተዋጊዎችን በመዋጋት በኩል የምዕራባውያን አጋር እንደሆነች የሚነገርላት ማሊም ባሳለፍነው ህዳር ወር ከፈረንሳይ ጋር ያላትን ወታደራዊ ትብብር ማቋረጧ አይዘነጋም ሲል የዘገበው ሮይተርስ ነው። ሶሪያ የአሜሪካ ወታደሮች በግዛት የሚያደርጉትን የነዳጅ ማውጫ ስፍራዎችን ወረራ ቀጥለውበታል ስትል ክስ አቅርባለች። የሶሪያ ነዳጅ ሚኒስትር ጊያዝ ዲያብ የአሜሪካ መከላከያ ኃይል 900 የሚገመቱ ወታደሮችን በማስፈር በነዳጅ ሀብት የበለጸጉ መሬቶችን በህገወጥ መልኩ መያዙን ገፍቶበታል ሲሉ ከሰዋል። ነዳጅ የሚወጣባቸው ስፍራዎች ከአዲሱ የሶሪያ የሽግግር መንግስት ቁጥጥር ውጭ መሆናቸው ደግሞ ችግሩን አባብሰውታል ብለዋል ሚኒስትሩ። አሜሪካ በሶሪያ 2000 የሚደርሱ ወታደሮች ያሏት ሲሆን በ2020 ፕሬዚዳንት ዶናልድ ትራምፕ ወታደሮቻችን በዚያ ያሉት ለነዳጅ ነው ማለታቸው ይታወሳል። አገር ለማረጋጋት በሚል ሰበብ አሜሪካ 90% የሚሆነውን የሶሪያ የነዳጅ ሀብት ተቆጣጥራ እንደምትገኝም ተነግሯል። በአሜሪካ የሚደገፉ የሶሪያ የኩርድ ተዋጊዎች ነዳጁን በማውጣት በአቅራቢያ በሚገኙ አካባቢዎች እንዲሸጡ የተፈቀደላቸው ሲሆን ቀሪው የሶሪያ ሕዝብ ግን ለአገሩ ሀብት ባዳ ነው ተብሏል። ይህም በሶሪያ ከፍተኛ ኢኮኖሚያዊ ቀውስን እንዲሁም የነዳጅ እጥረት በማስከተል መሰረታዊ አገልግሎቶችን እያስተጓጎለ እንደሚገኝ ሚድል ኢስት ሞኒተር ዘግቧል። የቬንዙዌላ ጠቅላይ ፍርድ ቤት ቲክቶክ መተግበሪያ ለሶስት ልጆች ሞት ምክንያት ሆኗል በሚል የገንዘብ ቅጣት አስተላልፎበታል። ቲክቶክ በመተግበሪያው የተጀመሩ የቲክቶክ ዘመቻ ስርጭቶችን መቆጣጠር ባለመቻሉ የሶስት ሕፃናት ሕይወት እንዲያልፍ አድርጓል በሚል ነው ፍርድ ቤቱ ውሳኔ ያሳለፈው። የቬንዙዌላ ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ዳንያ ዲሜሊዮ ኩባንያው ለብሔራዊ ኮሚኒኬሽን ኮሚሽን ቅጣቱን ለመክፈል 8 ቀናት እንዳለው ገልጸዋል። ቲክቶክ በቅጣት የሚከፍለው 10 ሚሊዮን ዶላር በቲክቶክ ዘመቻ ሕይወታቸው ላለፈ ሕፃናት ቤተሰቦች ገንዘቡ እንደሚሰጥም ፕሬዚዳንቷ ተናግረዋል። በህዳር ወር የቬንዙዌላ ፕሬዚዳንት ኒኮላስ ማዱሮ መርዛማ የሆኑ ንጥረ ነገሮችን በአፍንጫ ወደ ውስጥ መሳብ በተባለ የቲክቶክ ዘመቻ የተሳተፉ ሁለት ሕፃናት መሞታቸውን መናገራቸውም ይታወሳል። የባይት ዳንስ ንብረት የሆነው ቲክቶክ ሕፃናትን ከስነ ልቦና ጉዳት የሚከላከል የይዘት ቁጥጥር አይደረግበትም በሚል በተለያዩ ሀገራት ተቃውሞ የገጠሙ ሲሆን በአሜሪካም የመዘጋት ዕጣ እንደገጠሙ ይታወቃል። ከተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደር ጋርም ውዝግብ ውስጥ መግባቱ የቀናት ትውስታ ነው። የአሜሪካ ወንጀል ምርመራ ቢሮ በታሪኩ ለመጀመሪያ ጊዜ በቤት ውስጥ 150 ተቀጣጣይ ቦምቦችን መያዙን አስታውቋል። ቦምቡ የተያዘው በቨርጂኒያ ግዛት ብራድ ስፓፎርድ የተባለ ግለሰብ ያልተመዘገበ የጦር መሳሪያ እንዳለው በደረሰ ጥቆማ መሰረት በመኖሪያ ቤቱ በተደረገ ብርበራ መሆኑም ተነግሯል። በፍተሻው አደገኛ የተባሉ ቱቦ መሳይ ቦምቦች የተያዙ ሲሆን በቦምቦቹ ላይም ወግ አጥባቂ የፖለቲካ ርዕዮትን የሚያንጸባርቁ የጽሑፍ መልእክቶች እንደተለጠፉ ተገልጿል። ተጠርጣሪው ለተኩስ ልምምድ የጆ ባይደንን ምስል ይጠቀም እንደነበር የተገለጸ ሲሆን ዶናልድ ትራምፕ ላይ የግድያ ሙከራ የተደረገ ጊዜ ካማላ ሃሪስ ላይ ተመሳሳይ ጥቃት ቢፈጸም ደስ እንደሚለው መናገሩን ኒውዮርክ ታይምስ ዘግቧል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች ተጠናቀዋል። መልካም ቀን ይሁንላችሁ።